ልጄ ምሬሻለሁ ብላ ነው በመሀል ለሁለት ከጓደኛዬ ጋር በተኛንበት ክፍል በበሩ ስገባ አየኋት። ቀና ስል ተሰወረች። ስመጣ የዛሬ 2 ወር ነው፣ በ18 ነው። እንደ እብድ ነው በዚህች ስዕል አድኖ በጓደኛዬ አማካኝነት የመጣሁት። ቤቴ ባዶ ነበር። ለዘመናት ለ19 ዓመት በመናፍስት እስራት እሰቃይ ነበር። ሁለተኛ ዓመቴ ነው ጸበል ላይ ስንከራተት፣ ልጆች ይዤ፣ ሶስት ልጅ ይዤ ሰው የለሽም እስከምባል ድረስ እጄ ባዶ ነው። የ2 ሰዓት መንገድ እየሄድኩ ነበር በየጸበሉ የምጠመቀው። ግን የስውሯ እመቤት መጥቼ ሱባኤ ምን እንደሆነ እንኳን በማላቅበት ሰዓት ዝም ብዬ ገባሁኝ። እመቤቴ አንቺ እርጂኝ፣ ኪዳነ ምሕረት በዘርፋፋው ቀሚስሽ ዳብሽኝ፣ የዘመናት ቋጠሮዬን ፍችልኝ አልኳት። እመብርሃን ለእኔ ለኃጢአተኛዋ ሱባኤ በያዝኩበት ክፍል ነው የተገለጸችልኝ። ለእኔ አትገባኝም። እመብርሃን ወላዲተ አምላክ ልጄ ምሬሻለሁ ብላ ነው በመሀል ለሁለት ከጓደኛዬ ጋር በተኛንበት ክፍል በበሩ ስገባ አየኋት። ቀና ስል ተሰወረችብኝ። ድጋሜ በሁለተኛው ቀን ልጄ ቤት በኩል ልግባ ትለኛለች። እኔ ደግሞ የተጠቀምነውን ደብተር ነበር ውስጥ ላይ ማለት ነው። ቤቷን አቆሽሼባት ነው ይቅር በይኝ እናቴ ስል ለካ ለሁለት ተጋጥመን ተኝተናል። ዞረችና በመሀላችን በጭንቅላቴ ጋር አለፈች። ክብር ምስጋና ይግባት እመብርሃን። ዳግመኛ አሁን ስመጣ ለአራተኛ ጊዜ ወላዲት አምላክ 16ን በድዬሽ ነው ወይ ይቅር በይኝ ብዬ ተማጸንኳት፣ አለቀስኩባት። መምጣት ፈልጌ ቀረው አልቻልኩም። እሷ በፈቀደችው ግን አንጥታ ግን ሱባኤ የገባውንም ድጋሚ ሰሞኑ ማለት ነው። እውነት ነው የምላችሁ፣ ስትመጡ ከልባችሁ እንባችሁን አፍስሳችሁ ንገሯት፣ ትፈታለች። ስመጣ በሱባኤ ላይ ጸሎት ጨርሼ ትኝት እንዳልኩኝ ከበደኝ። ሰው ቆመብኝ መጥቶ ከኋላዬ። በስመ አብ ወልደ መንፈስ ቅዱስ አጋዕዝተ ዓለም ሥላሴ ገስጹ። እመብርሃን ልጄ መናፍስት አይደለም ስውራን አባቶች ናቸው። እኔ ነኝ የላኩልሽ፣ እየባረኩሽ ነው። አባ ገብረ ኪዳን ይባላሉ ብላ ተሰወረችብኝ።
አመስግኑ፣ ከፍ አድርጋችሁ አመስግኑ።
ይሄ ብቻ አይደለም፣ ብዙ ነገር አለ። ሰዓት የለንም። ነገሮች ሲመቻቹ ብዙ ምስክር አለኝ። ከ2 ወር ከ20 ቀን በፊት ቆሜ ቤት ስሰራ በጆሮዬ ላይ ኩላሊትሽ በግራ በኩል ያለው ፊል ያደርጋል፣ ምን ታመጫለሽ ይላል። ስላሴ ገስጽ ብዬ እቃወማለሁ። ይጠዘጥዘኛል፣ ይሄን እግሬን ያመኛል። እንደመጣው መሰክራለሁ ብዬ ልትመሰክሪ ነው ተመለሺ እያለ ያስፈራራኛል። ሁለቴ ቆሜ ሳልመሰክር ሄድኩ። በሶስተኛውም እንደዛው ሳልመሰክር ተመለስኩኝ። ሲሄድ ቤት ያመኛል። እመብርሃን እመሰክራለሁ እባክሽ ማሪኝ እያልኩ ስዕል አድኗን እዳብሳለሁ። ለዛ ነው 2 ወር ከ20 ቀን ሳልመሰክር የቀረሁትና እመብርሃን ስለማረች ለእኔ የደረሰች እናት፣ የዘመን አትቋጠሮዬን ቤቴን የሞላች እናት ኪዳነ ምሕረት የእናንተንም ጎዶሎ ትሙላ፣ እናንተንም ትፍታችሁ። የመጨረሻው ምስክርነት ለ19 ዓመት አንቺ መሆንሽ ቤተሰቦችሽ ሲሰቃዩበት የነበረውን የመናፍስት ስራ አባ እንዲህ ባርከውኝ ዞር ካሉ በኋላ ማለት ነው ጉድጓድ ነገር እንዲህ ፊት ለፊት ታሳየኛለች እና ድንጋይ ያለው ሰፊ ጠፍጣፋ ድንጋይ መንገድ ስንሄድ የምንሻገርበት የወንዝ ድንጋይ ነው። ልጄ ከዚህ በኋላ የዘመናት ሲያሰቃዩሽ የነበሩት በዙሪያሽ ያሉ ምቀኞች በሙሉ፣ መናፍስት በሙሉ እዚህ ውስጥ ነው የሚገቡት ብላኝ ተሰወረች። እመብርሃን ለእኔ የደረሰች ለእናንተ ምትድረስ።